ሰላም ጤና ይስጥልኝ። የተከበራችሁ ወንድሞቻችን፣ እህቶቻችን፣ እናትና አባቶቻችን በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁንልን። እዚህ ሽንቁሩ ደብረ መድኃኒት ቅዱስ ሚካኤል ቤተክርስቲያን ስንመጣ በየጊዜው እንመጣለን። ነገር ግን ደግሞ በወር በወር ደግሞ ስንመጣ ባቄላ ይዘን እንመጣና እዚህ ዝክር እንዲዘከር እናደርጋለን። ማለት በወር ሁለቴ ማለት ነው። የእመቤታችን የ21 እና በ12 የቅዱስ ሚካኤል ጊዜ እና ያንን ባቄላ ሰው ገዝቶ እንዲሰጠን ፌስቡክ ላይ ጽፌ ነበረ። አንዲት እህታችን እኔ የጠየቁት 1 ኩንታል ነበረ። በአባቷ በአቶ ስብሐት ከበደ ስም የእግዚአብሔር ነፍሳቸውን ይማርልን፣ የአቶ ስብሐት ከበደ ነፍስ ይማርልን በማለት ቤተሰቦቻቸው 5 ኩንታል ባቄላ ገዝተው ሰጥተውልናል። እግዚአብሔር አምላክ የአባታችንን የአቶ ስብሐት ከበደ ነፍስ ይማርልን፣ ለቤተሰቦቻቸውም እግዚአብሔር ይስጥልን። ይህን ቀላል ነገር አይደለም። እንደዚህ በሞት የተለዩቸውን ቤተሰቦች በበጎ ነገር ማስጠራት ቀላል ነገር ስላልሆነ አምላከ ቅዱስ ሚካኤል ይስጥልን። እህታችንም ይህን ገዝተሽ ስለሰጠሽ እናመሰግናለን። እግዚአብሔር ይስጥልን። በአባቷ በስብሐት ከበደ ስም እዚህ በየወሩ ባቄላ ይዘን እንመጣለን። ምግብ የምንመግብበት ሽንቁሩ ደብረ መድኃኒት ቅዱስ ሚካኤል ቤተክርስቲያን ማለት ነው። እና ፌስቡክ ላይ ጻፍ ጻፍ አድርጌ የነበረ ከመቀጽበት ወዲያውኑ እኔ በረከት ላገኝ ብላ በአባቷ ስም ነፍስ ይማር አስብልልኝ ብላ አንድ አይደለም ሁለት አይደለም ከሶስት በላይ ከ3 ኩንታል በላይ ባቄላ አምጥታልናለች። እህታችን እግዚአብሔር ይስጥሽ፣ ባለሽበት እግዚአብሔር ይጠብቅሽ። በአባትሽ በስብሐት ከበደ ስም 5 ኩንታል ባቄላ ለሽንቁሩ ደብረ መድኃኒት እዚህ የሚዘከርበት ማለት ነው። እኛ እዚህ ምግብ ስለምናበላ ደግሞ ለኛ በረከት ለማግኘት በየወሩ ይዘናት የምንመጣ የቅዱስ ሚካኤል ጊዜ በየወሩ ሁለቴ ማለት ነው። የቅዱስ ሚካኤል ጊዜና የእመቤታችን ጊዜ ይዘን እንመጣለን። እህታችን 5 እንድንገዛ አድርጋልናለች። እግዚአብሔር ይስጥልን። የአባትሽን የስብሐት ከበደን ነፍሳቸውን ይማርልን። ይኸው በቅዱስ ሚካኤል ስም ነው። በቅዱስ ሚካኤል ስም በእመቤታችን በቅድስት ድንግል ማርያም ስም ምስጋናችን እናቀርባለን። ሰላምሽ ይብዛል። እህታችን እግዚአብሔር ይስጥልን። በአባትሽ በአቶ ስብሐት ከበደ ስም 5 ኩንታል ባቄላ ሰጥተሽልናል። አንደኛውን ትናንትና ሰጥተናል። አራቱን ደግሞ ዛሬ ይዘን መተን ነው። እግዚአብሔር ይስጥልን። እግዚአብሔር አምላክ የአባታችንን የአቶ ስብሐት ከበደን ነፍስ ይማርልን። ለቤተሰቦችም ደግሞ የሀዘን ዳርቻ ያድርግልን። ሌሎቻችሁም እንደዚህ በወር ሁለት ጊዜ እዚህ ምግብ የምንመግብበት ቦታ ላይ እንደዚህ ባቄላ ይዘን ስለምንመጣ በዚህ አጋጣሚ እየገዛችሁ ብትሰጡን ይዘን መምጣት እንችላለን ማለት ነው። እግዚአብሔር አምላክ የአቶ ስብሐት ከበደን ነፍስ ይማርልን። ለእህታችንም እግዚአብሔር ይስጥልን። በጣም ነው የምናመሰግነው። ይህንን በማሰብ እኔ 1 ኩንታል ግዙ ነበር ያልኩት ፌስቡክ ላይ 5 ኩንታል ገዝተሽ ሰጥተሽናል። እግዚአብሔር ይስጥልን። ሌሎቻችሁም ይህንን በበጎ አድራጎት ስራ አብራችሁ እየሰራችሁ ስለሆነ በእግዚአብሔር ስም እናመሰግናለን።